የመሬት መንቀጥቀጥ በአዲስ አበባ ተሰማ።
እጅግ አደገኛ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ ተከስቷል።
ሰይጣን ግን ክፉ ነው።
ሰይጣን ግን ክፉ ነው።
ጾም ምንድን ነው?
ጾም ምንድን ነው?
የመጀመሪያው ሳምንት የአብይ ጾም ዘወረደ።
የጾሙ የመጀመሪያው እሁድ ዘወረደ ይባላል።
የተወዳችሁ ውድ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በዛሬ መረጃዎቻችን በስፋት የምንቃኛቸው ጉዳዮች አሉ። አብይ ጾም እነሆ ገብቷል። ታላቁ ጾም፣ ጾም በራሱ ምንድን ነው ከሚለው ስለ አብይ ጾም ምን ያህል ሰዓት መጾም አለብን ስለሚለውም በስፋት የምናቀርብላችሁ መረጃዎች ይኖሩናል። አያይዘን እንግዲህ በትናንትናው ዕለት የመሬት መንቀጥቀጥ አስደንጋጭ ሆኖ በአዲስ አበባ ተሰምቷል። እሱን ማስደምጣችሁ ነው የሚሆነው። Like ና share በማድረግ ለመላው ዓለም እንድታዳርሱ በትህትና እየጠየቅናችሁ በቀጥታ ወደ መረጃችን እናመራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? ቤተሰቦቻችን፣ እንኳን ከጾም ሁሉ በላይ የሆነ ጾም ጌታችንና አምላካችን መድህን ዓለም ኢየሱስ ክርስቶስ ለጾመው አብይ ጾም 55 ቀናትን ለመጾም በሱባኤ ከሱ ጋር ለመኖር የተስማማንበትን የአዋጅ ጾም አብይ ጾም ታላቅ ጾም እንኳን በሰላም አደረሰን ያደረሳችሁ። ሁላችንም እንደ አቅማችን በቻልነው መጠን ልንጾም ይገባል ብዬ አስባለሁኝ። እንግዲህ ይህንን ጾም በፍቅር በሰላም እንደጀመርነው በፍቅር በሰላም በጤና እንድንጨርስ ሀገራችንንም ሰላም እንዲያደርግልን አምላከ እስራኤል ቅዱስ እግዚአብሔር ይጠብቅልን። ለመሆኑ ጾም ምንድን ነው?
ጾም ምንድን ነው ከሚል እንጀምራለን። ጾም ምንድን ነው? የጾም ዘይቤያዊ ፍቹ ይኖራል። እንደገና ደግሞ ምስጢራዊ ወይም ግብራዊ ፍቺ አለው። ጾም በቃሉ ሲተረጎም ጾምሰ ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ ይላል። ፍትሐ ነገሥት አንቀጽ 15 ላይ 318ቱ ሊቃውንት ሲናገሩ ጾም ማለት የሰው ከመብል መከልከል ነው። ጾም ማለት በሕግ በታወቀ ጊዜ የሰው ከመብል መከልከል ጾም ይባላል። ዝም ብሎ ጊዜ አይደለም። በሕግ በታወቀ ጊዜ፣ ለሁሉም ጊዜ አለው። ለምሳሌ ለጾመ ነቢያት አለው፣ እስከ 9 ሰዓት ነው። ጾመ ገሃድ እስከ ምሽት 1 ሰዓት ነው የሚጾመው። ጾመ አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው፣ እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማሉ። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይህንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይህንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት ነው።
ጾም ምንድን ነው የሚለውን ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ነው በስፋት የነገሩን። አያይዘንም እስቲ ስለ ጾም መምህራችን ዲያቆን ዘላለም ታዬ የተናገሩትን እናድምጥ።
አብይ ጾም ራሱን ችሎ በሰዓት ብቻ ሳይሆን በአመጋገብም ጭምር ይለያል። የአብይ ጾም የመጀመሪያው ሳምንት እንደምታውቁት ዘወረደ ማለት ነው። እስከ ምሽቱ 12 ሰዓት ድረስ ነው የሚጾመው። ከቅድስት እስከ ሆሳዕና ያለው እስከ 11 ሰዓት ነው። የመጨረሻዋ ሰሙነ ሕማማት የምትባለው ደግሞ እስከ ምሽቱ 1 ሰዓት፣ ማለትም ጨረቃና ከዋክብት በሰማይ ላይ ታይተው ፀሐይ ብርሃኗን እስከምትከለክል ድረስ ባለበት ሰዓት ላይ ከምግብ ከመጠጥ ክርስቲያኖች እንዲከለከሉ ይደረጋል። ይሄ በሰዓት ደረጃ ነው። ጾሙን በሚጾሙት ጸዋሚያን ደረጃ በአመጋገባቸው ደግሞ ስንመለከት በጣም ለጸኑትና ይህንን ጾም በረከቱን በስጋም በነፍስም ለማግኘት ለሚፈልጉት ደግሞ በአመጋገብም ደረጃም ለምሳሌ የበረቱና የጸኑ ደረቅ ዳቦና ጨው ብቻ በመመገብ እና ውሃ በመጠጣት ያሳልፉታል። ይህንን ሁሉም ሰው ሊያደርገው ላይችል ይችላል፣ አይሆንምም ጭምር። እኛ አላደረግነውም ግን ማለት ሕይወቱ አይኖርም ማለት አይደለም። እኛ አልፈጸምነውም ማለት ሕይወቱ አይደረስበትም ማለት ግን አይደለም። ይህንን ግን እያደረጉ የጾሙ ያደረጉት የፈጸሙት አበው እናቶቻችንም ጭምር አሉ። ስለዚህ በአጽዋማት ደረጃ አብይ ጾም በአመጋገብም ሆነ በሰዓትም ጭምር ይለያል።
በጣም ደስ ያሰኛል። ሊቀ ሊቃውንት ስምዐኮነ መልአክም እንዲህ ይመክሩናል፣ ሰው እንሆን ይሉናል።
የሃይማኖት ሰባኪዎች ከመሆናችን በፊት፣ ጳጳሳት ሊቃውንት ከመባላችን በፊት፣ ነገስታት መኳንንት ተብለን ከመጠራታችን በፊት፣ ይህን አሁን ያለውን ጸጋችንን ከመደረባችንና በዚህ ክብራችን ከመገለጣችን በፊት ሰው መሆን የለብንም። ሳይወርድ ሊያድነን አይቻለውም ነበር። በመውረዱ ነው ፍቅሩን ማወቅ የምንችለው። እግዚአብሔር ባይወርድ ኖሮ እንዴት ልንዳስሰው እንችል ነበረ? የእግዚአብሔርን የክብሩን ነጸብራቅ ማየት የሚቻለው ማን ነው?
ስለ አብይ ጾም በድጋሚ የተላለፈ መልእክት።
እንደው ፊታችንን ጥውልግ አድርገን ጿሚ መስለን በቢሮ በመስሪያ ቤት በተለያየ ቦታ ስትሄዱ ጿሚ ለመምሰል አያስፈልግም። በቃ በስውር ያለው አምላካችን የሚያውቀው ነውና ሁሉን ነገር። በእርግጥ ይሄ የሕግ ጾም ነው፣ የስርዓት ጾም ነው፣ የአዋጅ ጾም ነው። የአዋጅ ጾም ከሰባቱ የአጽዋማት ጊዜ አንዱ አብይ ጾም ስለሆነ ነገር ግን ከውዳሴ ከንቱ ርቀን ልንጾም ይገባል ማለት ነው። እና ፍትሐ ነገሥት አንቀጽ 15 ላይ አባቶቻችን እንዲህ በማለት ያስቀምጡታል። እንግዲህ የመጀመሪያው የአብይ ጾም የመጀመሪያው ሳምንት ዘወረደን ስንጾም እስከ 12 ሰዓት እንድንጾም ማለት ነው። እስከ 12 ሰዓት። አሁን ይሄ ለቻለ ነው። ለቻለ የቻለ ደግሞ ይጨምርበት። አሁን ይሄ አባቶቻችን ማዕከላዊ ሆነው እንደው ስርዓቱን ለማሳየት ነው እንጂ ህመም ያለበት ከንስሐ አባቱ ጋር ተነጋግሮ በዛ ህይወት መቀጠል ይችላል። ነገር ግን በፍትሐ ነገሥቱ መጾም ነፍስ እንድትፈወስ ከተፈለገ አባቶቻችን በፍትሐ ነገሥት በአንቀጽ 15 በጾም አዋጃቸው ላይ አስቀምጠውታል። የመጀመሪያውን ዘወረደን ስትጾሙ፣ ጾመ ሕርቃልን ስትጾሙ እስከ 12 ሰዓት፣ ጾመ ድኅነት ወይንም ዓርብና ሮብን ስትጾሙ እስከ 9 ሰዓት፣ ሰሙነ ሕማማትን ስትጾሙ ግን እስከ 13 ሰዓት፣ እስከ ምሽት 1 ሰዓት፣ እስከ የዓርብ ፀሐይ ይላል፣ ፀሐይ እስከሚገባ ድረስ ይላል። የጥንት አባቶቻችን የሚጾሙት ይህንን ነው። ጾም ትፌውስ ቁስለ ነፍስ አይደል ያለው? ስለዚህ እስከ 12 ሰዓት የመጀመሪያው ሳምንት ይጾማል። ከዛ ቀጥሎ ከቅድስት ጀምሮ ደግሞ እስከ ኒቆዲሞስ ዓርብ ድረስ ደግሞ እስከ 11 ሰዓት ይጾማል። ይህንን እንደ መነሻ አድርገው ነገሩን እንጂ የበረታ አርሎ ለጾሙ ሰዓቱንም ጨምሮ ጊዜውንም ጨምሮ መጾም ይቻላል። ስለዚህ የጾም ሰዓታት አባቶቻችን በፍትሐ ነገሥቱ ሲያስቀምጡ እነዚህ ብለው ነው ያስቀምጡልን። አብይ ጾም ማለት የሁሉ የበላይ ወይንም ደግሞ ጌታ የጾመው ጾም ስለሆነ ትልቁ ጾም፣ አብዩ ጾም፣ ትልቁ ጾም ተብሎ ተሰይሟል ማለት ነው። እና ይህን ጾም ጾመን ጸልየን በዚህ ጾም ተማጽነን እግዚአብሔርን ያህል ጌታ ገነትን ያህል ቦታ ለማግኘት ያብቃን። በእውነት በንስሐ ተመላልሰን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሽ የስሙ ቀዳሽ ለመሆን ያብቃን። ኢትዮጵያውያን ወገኖቼ በጾም ያላችሁን አመለካከት አስተካክሉ። ጾም የነፍስን ቁስል የሚፈውስ ነው። ጾም የስጋን ፍትወታት የሚያጠፋ ነው። ጾም የስጋን ፈቃድ ዝም ጸጥ ለጥ የሚያደርግ ነው። ስለዚህ ስጋን መግራት የፈለገ ሰው መጾም አለበት። ነፍስን ከቁስሏ ማላቀቅ የፈለገ ሰው ሁልጊዜ መጾም፣ መጸለይ፣ መስገድ፣ መመጽወት አለበት ማለት ነው። ስንጾም ጸሎት አለ፣ ስንጸልይ ስግደት አለ፣ ስንሰግድ ደግሞ ምጽዋት አብሮ መሆን አለበት ማለት ነው። ስለዚህ በእነዚህ በአብይ ጾም በታላቁ ጾም ጾማችን ጾመን ጸልየን ሰግደን መጽውተን እግዚአብሔር የሚወደውን ስራ ሰርተን የመንግስቱ ወራሽ የስሙ ቀዳሽ ለመሆን ያብቃል።
እጅግ ደስ ያሰኛል። ጾሙን በሰላም በፍቅር በጤንነት ጾመን አምላከ እስራኤል ልዑል እግዚአብሔር እንድናመሰግን የእርሱ መልካም ፍቃድ ይሁን። ሰይጣን ግን ክፉ ነው። ሊቀ ሊቃውንት ስሙር አላምረው።
ሰይጣን ግን ክፉ ነው። እኔ በጣም የሚገርመኝ የሰይጣን ክፋቱ ምን ያህል የሰለጠነ እንደሆነ የምታውቁት፣ ውይ እኔ እኮ ለስጋው ለደሙ አልበቃሁም እንድንል ትህትና የመሰለ አደገኛ ነገር ወደ ልባችን ያመጣል። እኔ እኮ ለስጋውና ለደሙ አልበቃውም። ይሄ ትህትና እኮ ጥሩ ነው፣ አክብሮቱ ጥሩ ነው። ግን እንደዚህ ነው፣ ወድቆ የመነሳት ሃይማኖት ነው። ዝም ብለህ ወድቅ ያለሁ አልነሳም ብሎ ተስፋ መቁረጥ የሚባል ነገር የለም። ሰይጣን ግን ክፉ ነው። ጻድቅ ስንት ጊዜ ይወድቃል? ከዚያስ ስንት ጊዜ ይነሳል? መልአክ ለመሆን ቆርበን አናውቅም። ወድቆ ለመነሳት ነው የምንቆርበው። የበላነው ስጋ የጠጣነው ደም እንዲጠብቀን ነው የምንቆርበው።
መልአክ ለመሆን ቆርበን አናውቅም፣ ወድቆ ለመነሳት ነው የምንቆርበው። እጅግ ደስ የሚያሰኝ መልእክት። ታዲያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የተላለፈ መልእክት አለ። የአብይ ጾም መግቢያውን ምክንያት በማድረግ ቅዱስ ፓትርያርኩ ያስተላለፉት መልእክት አለ። አጠር ያለው መልእክት እንከታተል።
በነገው ዕለት የሚጀምረውን የጾመ ኢየሱስ ሱባኤ ወይም ደግሞ አብይ ጾምን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ ወጥታለች ወይም ደግሞ መልእክት አስተላልፋለች። ከመግለጫውም ላይ የተወሰደ ጥቂት ላንብብላችሁ። ዓለማት ሁሉ በእግዚአብሔር ቃል ሁኑ ተብሎ በቃሉ እንደተፈጠሩ በቃሉም ጸንተው እንደሚኖሩ ኋላም በቃሉ እንደሚያልፉ ሁሉ የሰው ሕይወትም በዚህ ቃል ይወሰናል። እንጀራ ኖረም አልኖረም ቃሉ በቃ ካለ ያበቃል፣ ኑር ካለ ደግሞ እንጀራ ባይኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል ይላል። በተጨማሪም በመግለጫው ላይ ጾመ ኢየሱስ እያለን በየዓመቱ የምንጾመው የታላቁ ጾማችን ዓላማ ዲያብሎስን ለማሸነፍ ነው። የዲያብሎስ ማሸነፊያ ስልት የመልካም ሕሊና ልዕልና ነው ይላል።
እንግዲህ ያው ቅዱስ ፓትርያርኩ ያስተላለፉት ሙሉ በሙሉ መልእክት አለ። እሱን እንድናደምጥ እኔም ጋብዣችኋለሁ። በእውነት ወደ ቀጣይ መረጃ እናምራና ወደ ዋናው ሀሳባችን እንመጣለን። ዘወረደ።
የጾሙ የመጀመሪያው እሁድ ዘወረደ ይባላል። ይህ የመጀመሪያ ሳምንት በሲኦል ተጥለው በአጋንንት እየተቀጠቀጡ የአምላክን መውረድ የተስፋይቱን ቀን ይጠብቁ የነበሩ ነፍሳት የተስፋቸው ጅማሬ ሰማይና ምድር የማይችለው የክብር ባለቤት የሆነ አምላክ ከሰማየ ሰማያት መውረዱ ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የመወለዱ ነገር ይታወስበታል። ስለዚህ ነው ዘወረደ መባሉ።
እንግዲህ በአብይ ጾም 8 ሳምንታት እንዳሉ ይታወቃል። ዘወረደ፣ ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኄር፣ ኒቆዲሞስ፣ ሆሳና። ከዛ በኋላ ያለው ደግሞ ትንሣኤ ነው። ያው ይሄ የሚነገርበት ነው። የመጀመሪያው ሳምንት ከሰማየ ሰማያት መውረዱን ከማምላክ ከድንግል ማርያም መወለዱን የምናውሳበት ዘወረደ ጾመ ሕርቃል ብለን የምንጠራበት የመጀመሪያው ሳምንት ነው። በእውነት በድጋሚ እንኳን አደረሰን እንኳን አደረሳችሁም። አብይ ጾም እንግዲህ መግባቱ ታውቋል። ታዲያ እሁድ ዕለት ሌሊት ለሰኞ አጥቢያ ማለት ነው በአዲስ አበባ የተሰማው ግን እጅግ አስደንጋጭ ነበር። ንካት
አሁን ከሌሊቱ 8 ሰዓት ከ45 አካባቢ ነው። ቀኑም ደግሞ ከእሁድ ወደ ሰኞ ሊነጋጋ ማለት ነው። እጅግ አደገኛ የተባለ የመሬት መንቀጥቀጥ በመዲናችን አዲስ አበባ ተከስቷል። በጣም አስፈሪ፣ ብዙዎችን ያስበረገገ፣ እጅግ ከወትሮው የተለየና በጣም በጣም የሚያስፈራ የመሬት መንቀጥቀጥ ነበር። ታዲያ እናንተስ ይህንን የመሬት መንቀጥቀጥ ሰምታችሁታል? በነገራችን ላይ አንደኛው ተንቀጥቅጦ ሁለተኛም እዛው አካባቢ ላይ ደግሞ ነበረ። ይህ የመሬት መንቀጥቀጥ እንግዲህ እኔን በግሌ በጣም ያስደነገጠኝ የመሬት መንቀጥቀጥ ነው። እስቲ እናንተም ሰምታችሁት ከሆነ እስቲ ሀሳባችሁን በ comment አሳውቁኝ።
አሁን ማለትም ከሌሊቱ 8 ሰዓት ከ50 አካባቢ ላይ ከእሁድ የካቲት 16 ወደ ሰኞ የካቲት 17 ሊነጋጋ ሲል ባለው ሌሊት ላይ ማለት ከሌላው ጊዜ ለየት ያለና ጠንከር ያለ በጣም ከባድ የሚባል የሚያስፈራ የመሬት መንቀጥቀጥ ወይም ደግሞ የመሬት ንዝረት በአዲስ አበባና በክልል ከተሞች ላይ ተሰምቷል። ይሄ ከጀርባ የምትመለከቱት list 5 ደቂቃ ባልሞላ ጊዜ ውስጥ ይሄ የመሬት መንቀጥቀጥ ከሌሊቱ 8 ሰዓት ከ50 ላይ ነው እንግዲህ የምላችሁ ተሰምቷቸው መልእክት የላኩልኝ ሰዎች ዝርዝር ነው እስከ ታች ድረስ ያለው ማለት ነው። እናንተስ የመሬት መንቀጥቀጡ ተሰምቷችኋል? ከተሰማችሁስ እንዴት ነበር? ከሌላው ጊዜ ከበድ ያለ ነበር? ከነሰፈራችሁ comment ላይ
የመሬት መንቀጥቀጥ በጣም አስደንጋጭ ነው። አብይ ጾም ሲገባ የተሰማ ነው። በጣም በአዲስ አበባ እንደ አዋሽ አካባቢ ፈንታሌ ላይ በጣም ተደጋጋሚ ነገሮችን ስንሰማ ነበረ። የአዲስ አበባውም እንግዲህ የአሁኑ አስደንጋጭ እና አስፈሪ እንደሆነ ነው የተነገረ ያለው። እንጸልይ፣ በጣም በጣም ልንጸልይ ይገባል። አንዳንዴ ምንድን ነው የመሬት መንቀጥቀጥ እንዲነሳ የሚያደርገው ከተባለ ለካህናት አባቶቻችንም የምንሰጠው ክብር ዝቅ ማለቱም ይመስለኛል። እና አንዳንድ ሰው ከመመጻደቁ የተነሳ እንዲህ ይላል በማለት ዲያቆን ብርሃን አድማስ መምህራችን የተናገሩትን እንከታተል።
አንዳንዱ ሰው አሁን ከመመጻደቁ የተነሳ አይ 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 እኔ ቄሶች ባሉበት ማየት አልፈልግም፣ እኔ መነኩሴ አልፈልግም፣ እኔ ጳጳሶች ማየት እንዴ ጳጳስ እንዲህ ያደርጋል ለምን እንደዚህ ትላለህ ወዳጅ? ጳጳስም እኮ ሰው ነው፣ ፓትርያርክም ሰው ነው፣ ቄስም ሰው ነው፣ መነኩሴም ሰው ነው። ከጥንት ጀምሮ ይሄ አለ። ልንገርህ፣ አትመጻደቁ ክርስቲያኖች። ስለ እውነተኞች እኮ ሚዲያው አይነግራችሁም። ልንገራችሁ፣ ስለ ጻድቃኑ ይነግራችኋል፣ አይነግራችሁም። ገባርያነ ተአምር በዚህ ዘመን የሌሉ ሆነው አሉ፣ ሞልተዋል፣ ግን ስውራን ናቸው፣ አይታዩም እነሱ። ምክንያቱም ዘመኑ የውሸት ዘመን ነው። ዘመኑ የቀጣፊ ዘመን ነው። ዘመኑ የጮሌ ዘመን ነው። ዘመኑ የአስመሳዮች ዘመን ነው።
ታምራት ቢያደርጉ ሐሰተኛ ታምራት አድራጊዎች እንደነሱ ነን እያሉ የበለጠ ይነግዱበት። ስለዚህ ይደብቃሉ፣ አያደርጉም፣ ይሰወራሉ በፍጹም። በዚህ ዘመን እውነተኛ ታምራት አድራጊዎች በጣም በድብቅ ካልሆነ በቀር አያደርጉም፣ ሐሰተኞቹ ሰይጣን ስለሚጠቀምባቸው። በጣም የተከደነ ነው ክርስቲያኑ፣ ግን ሞልተዋል አሉ። ቅዱሳን ስውራን አሉ። እውነት ይሄ እውነት ነው። በኢትዮጵያ አስደናቂ ቅዱሳን ዛሬም አሉ። በእውነቱ ምናልባት ከየትኛው ዘመን የማያንሱ ቅዱሳን አሉ። ማን ያውቃቸዋል? ክርስቶስ ያውቃቸዋል። የሚያውቃቸውም ሰዎች ይኖራሉ፣ በነገራችን ላይ አሉ። ምክንያቱም ከዘመን እግዚአብሔር ተሰውሮ አያውቅም ከየትኛውም ዘመን። ግን መምረጥ ማወቅ፣ አማኝ ማለት እውነትን አጥብቆ መፈለግ እና በየዘመኑ ለምሳሌ በቤተ ክርስቲያን መከፈል ታሪክ ልንገራችሁ። በሮማ ካቶሊክ ቤተ ክርስቲያን በ pope ላይ pope ወይም በፓትርያርክ ፓትርያርክ እየተሾመ 41 ጊዜ በታሪካቸው ተከፋፍለው ያውቃሉ። ይህን ታሪክ ሰምታችሁ ታውቃላችሁ? 41 ጊዜ። እንደው የእኛ ብቻ ምናምን። አሁን ካቶሊክ በዓለም ላይ አንድ pope ነው ያላት፣ አንድ pope ነው ያላት የትም ሀገር ሆኖ። እንዲያውም 14ኛው ክፍለ ዘመን ላይ ለ40 ዓመት በጣም የከፋ ክፍፍል ደርሶባቸው ነበር በታሪካቸው። ለምን? በአንድ ወቅት አራት ሰዎች pope ሆኑ። አራት። መጀመሪያ ከሁለት ተከፈሉ። ከዚያ ህዝቡ ሌላ እነዚህ ሁለቱም ሐሰተኞች ናቸው፣ ሌላ ንጹህ እንምረጥ አሉና ሶስተኛ ሌሎች መረጡ። አይ ይሄኛውም አይሆንም አሉና አራት መረጡ። በአራት ተከፍላ 40 ዓመት ተወዛግበዋል። እነሱ እንደኛ አንድ ሀገር አይደሉም፣ በጣም ብዙ ሀገር ናቸው። ያኔ አውሮፓ በሙሉ ካቶሊክ ነው የነበረው፣ ፕሮቴስታንትም ገና አልተፈጠረም ነበር። ስለዚህ የየሀገሩ መንግስት ፍላጎት የተለያየ። ያኔም ለመጣላታቸው ምክንያት የሆነው በታሪካቸው ሮማውያን ነበሩ ፖፖች የሚሆኑ። ለመጀመሪያ ጊዜ የፈረንሳይ ዜጋ pope ሲሆን የሀገሩን ልጆች 138 ካርዲናል ሾመ፣ ሌሎቹን አግልሎ። መቼም ዘረኝነት የማያመጣው በሽታ የለም። መንበሩንም ከሮም አንስቶ ፈረንሳይ ውስጥ ወሰደው። ያኔ ሮሞች ሌላ ሾሙ። ይሄንን ሁለቱንም ደግሞ የጠሉ ሶስተኛ፣ አራተኛ። በኋላ ግን እኔ የማደንቀው ታሪካቸውን የማነሳው በአንድ ነገር ስለምደነቅ ነው። የፈረንሳይ፣ የጣሊያን፣ የጀርመን፣ የእንግሊዝ፣ የቤልጅየም፣ የስዊድን የጠቅላላ የዚህ ሀገሮቹ የተለያዩ ሀገሮች ሆነው መንበራቸው ፓፓቸው አንድ ስለነበረ አራቱንም አስረው ይዘው በቀኖናው መሰረት የሚሄድለትን አንዱን ሶስቱን አሰሩና አንዱን ለቀው በአንድነት አጸኗት። ግን ይሄ ውዝግብ 40 ዓመት ፈጅቶባቸዋል። የመጀመሪያው በ pope ላይ pope የተሾመ የሚባለው ግን የኛ ሊቃውንት ሊያስደንቅ ይችላል። አቡሊዲስ ነው። እኛ በሃይማኖት አበው የምናውቀው አቡሊዲስ። አቡሊዲስ በኋላ ታርቆ ለቀደመው እንትን ሰጥቶ እሱም በኋላ እንደገና በስርዓቱ ተሹሞ በሰማዕትነት አንገቱን በድንጋይ እንትን አስረው ባህር ያሰጠሙትና በሰማዕትነት ገድሉን የፈጸመ ጻድቅ ነው። ምናመሰግነው። የመጀመሪያው በ pope ላይ pope የተሾመ ግን በታሪክ አቡሊዲስ ነው። ወጣቱ ጉግል አድርጋችሁ ማየት ትችል። ሂፖሊተስ ብለህ በእንግሊዝኛ the first anti pope ነው የሚለው። የመጀመሪያው በታሪክ ከጥንት ዘመን ጀምሮ ነበረ ክርስቲያኖች። በእኛ በእስክንድሪያ መንበር ይሄ ማዕት ጊዜ ሆኗል። በአንጾኪያ መንበር በተለይ ታሪክ ብታጠኑት ትደነቃ። ስለዚህ ክርስቲያኖች በኢትዮጵያ ብቻ የሆነ አድርጋችሁ አትውሰዱ። የመጀመሪያ የዛሬው ትምህርት ዓላማ ይህን ማስረዳት ነው። እግዚአብሔር
ደስ የሚያሰኝ መልእክት ነው በእውነት ያስተላለፉልን። ከእምነት እምነት ከተፈጥሮ ሕግ በላይ ነው። አባ ገብረ ኪዳን።
እምነት ከተፈጥሮ ሕግ በላይ ያልፋል። ከእውቀታችን ሁሉ በላይ ይሻገራል። በእኛ እውቀት አይለካም። በእኛ ሚዛን አይለካም። በእኛ መስፈርት አይደለም የሚለካው። እውቀት እምነት ከእውቀት በላይ ነው። ከተፈጥሮ ሕግ በላይ ነው። ከሁሉ ነገር በላይ ነው እምነት። እግዚአብሔርን ልዑል እግዚአብሔር የሚያሰኘውም ይሄ ነው። ፊልጶስ የሚያስረዳን ይሄ ነው። ሁለተኛው የቅዱስ ፊልጶስ አስደናቂ ነገሩ ከማመኑ ቀጥሎ ምን ማለት ነው? ወዲያው መከተሉ ነው። ማንን የተከተለው? ጌታን ወዲያው ነው የተከተለው ማለት ነው። መዘግየት የሰይጣን አንዱ ክፋት ነው። መልካም ነገርን መቀበል ትልቅ ነገር ነው። መልካም ነገር ግን ተቀብሎ ቁጭ ማለት ግን ዋጋ አያሰጥም። ወዲያው መከተል ነው። እምነት ክርስቶስን ልንከተልበት የተሰጠ መንገድ ነው። ወደ እግዚአብሔር የምንደርስበት መንገድ ነው። እምነት ማለት ማመን ነው። አምኖ ደግሞ ክርስቶስን መቀበል። ሰው ለምን አመነ ተብለን ብንጠየቅ መልሱ ማንን ነው? ክርስቶስን ለመከተል ነው። መልሱ ይሄ ነው። አንድ ሰው ክርስቲያን ነኝ አይደለሁም ብሎ ለመጠየቅ ቢፈልግ ክርስቲያንነት ማለት ምን ማለት ነው? ክርስቶስን መከተል ነው። ማቴዎስን አገኘው እና ተከተለኝ ነው ያለው። ጴጥሮስን አገኘው እና ተከተለኝ ነው ያለው። ፊልጶስን አገኘው እና ተከተለኝ ነው ያለው።
ዮሐንስ 10 ላይ ሄደ ደግሞ በጎቹም እረኞቹን ምን ይላል ነው ይከተሉታል። እሱ የሐውር ቅድሜሆን፣ እሱ ፊት ለፊት ይሄዳል። ወይተልዋሁ አባግኢሁ፣ በጎቹም ይከተሉታል። እረኛቸው እሱ ይሄዳል፣ ይከተሉታል። ክርስቲያንነት ማለት ክርስቶስን መከተል ማለት ነው። መከተል ማለት ምን ማለት ነው? መምሰል ማለት ነው። በአነጋገራችን፣ በአኗኗራችን፣ በሁለንትናችን። ለምሳሌ ጌታችን ኢየሱስ ክርስቶስ ከምትመስልባቸው ነገሮች እንደው አንድ ጥቀሱ ብትባሉ ምን ትጠቅሳላችሁ? ለምሳሌ አንድ ነገር ልጥቀሳቸው፣ እንደው ሁሏን የሚያካትት አንድ ብቻ ልንገራችሁ። አገልጋይነቱ አይደል? አገልጋይ አይደለም እሱ? የተራቡትን በእንጀራ አገለገላቸው አይደለም እንዴ? አገለገላቸው። የተጠሙትን ወይን አበርክቶ አገለገላቸው። የታመሙትን በፈውስ አገለገላቸው። የእውቀት ችግር ያለባቸውን በመምህርነት በትምህርት አገለገላቸው። ደቀ መዛሙርትን እግር በማጠብ አገለገላቸው። ጌታችን ኢየሱስ ክርስቶስ የሰው ነበር፣ ለራሱ ያልኖረ ማለት ነው። እና ለሌሎች መኖር መጠወተ ርዕስ ራስን መስጠትን ነው የሚያስተምረን ጌታ እና ክርስቶስን መምሰል ነው። ክርስቲያን መሆን ማለት እሱ ነው እንጂ ክርስቲያን መሆን ማለት ቤተክርስቲያን ሄዶ ማስቀደስ፣ መጸለይ፣ መጾም ይሄም አንዱ ነገር ነው። ግን ከዚህም ባለፈ በተግባር ክርስቶስን መምሰል ነው። እንደ እንትን እንደ ግብር።
ለርዕሰ ሊቃውንት አባታችን አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት የሕይወት ተኮር ትምህርቶችን ደስ የሚያሰኙ ተግሳሶችን በማስተላለፍ ነው የሚታወቁት አባታችን። በተደጋጋሚነትም በዚህ ነገራቸው እጅግ እጅግ አድርገን ነው የምናውቃቸው የምንወዳቸውም ጭምር። የተወዳችሁ ቤተሰቦቻችን እንግዲህ የዛሬ ቪዲዮቻችን እኚህን ይመስላሉ። በድጋሚ እንኳን ለታላቁ የአብይ ጾም በሰላም አደረሰን አደረሳችሁ። ጾሙ የሰላም የጤና የፍቅር የደስታ እንዲሆንልን እመኛለሁ። ስለ ሀገራችን፣ ስለ ቅድስት ቤተ ክርስቲያናችን፣ ስለ መላው ዓለም ልንጸልይ ይገባል። በእውነት እርስ በርስ እንፈቃቀር፣ በከበረ ስጋው ደሙ በከበረው ምስጢር እንመላለስ። ምክንያቱም መጾማችን ካልቆረብን፣ መጾማችን ወደ እግዚአብሔር መንግስት የማያቀርበን ከሆነ ጥቅም የለውም። 9 ሰዓት፣ 10 ሰዓት፣ 11 ሰዓት እስከ 1 ሰዓትን ብንጾም የሚስጢሩ ተካፋይ ሆነን ወደ እርሱ የማንቀርብ ከሆነ ከንቱ እንዳይሆንብን ሁላችንም ስንጾም በጸሎት እግዚአብሔር ለቅዱስ ቁርባኑ እንዲያበቃን እየተማጸነ ሊሆን ይገባል። ብንችል ደግሞ ሁላችንም ብንቆርብ የሚል መልእክት አለኝ። በድጋሚ ዘወረደ ብለን ጀምረናል። ደግሞ እርገቱንም ትንሣኤውንም በሰላም የምንጠራበትን ቀን ለዚያ ያብቃን፣ ለብርሃነ ትንሣኤው በሰላም ያድርሰን እያልኩኝ ሀገር ውስጥ ከሀገር ውጭ ያላችሁ በስደቱ ዓለም በተለይ ባህር ተሻግራችሁ ድንበር አቋርጣችሁ ወንዙን አልፋችሁ ያላችሁ እህቶቼ፣ ወንድሞቼ፣ እናቶች፣ አባቶች ሁላችሁንም አስባችኋለሁ። እግዚአብሔር ሁላችንን የሚያስበን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።